የአብሬት ሼኾች እየተባለ እሮብ ሂድ አብዱልቃድር ጀይላኒ፣ ሐሙስ በሚጾምበት ቀን የቀን ቅዱስ ብለው ጫት ይቅማል። ከዛም ሽርክ ይሰራል። ቅዳሜ ሰይድና ኸድር ቀን ሽርካቸውን ይሄ፣ እሁድ የአባድር ቀን፣ የፈቂህ አሊሙዝ ቀን፣ ቀን ከፋፍለው ከዓመት እስከ ዓመት ሚያዝያ፣ ግንቦት፣ ሰኔ ሲደርስ ደግሞ ከአላህ ውጭ ላሉ አካላት ሰይፉ ጨንገሬ፣ አዳልሞቴ፣ ሻሃንበሶ፣ ሻሺት፣ ወሰንጋሎ እያሉ ሶስት ዶሮ ያርዳል። ይሄ ነው እንግዲህ እሳት የሚያስገባው። ልብ በል። ይሄ ነው ኢብራሂምና አባታቸውን የለያቸው። قال أراغب أنت عن آلهتنا يا إبراهيم لئن لم تنته لأرجمنك واهجرني مليا። አባቱም ለኢብራሂም እንዲህ አለው፣ ኢብራሂም ሆይ አንተ አምላኮቼን ትተህ የምትዞር ነህን? شوف አንድ አምላክን እሱ ትቶ ወደ አላህ ሲጠራው ኢብራሂም ምን አለ? አምላኮቼን የምትተው ነህን? ሊዝት ነው። ባትከለከል በእርግጥ እወግርሃለሁ አለ። ረዥም ጊዜንም ተወኝ አለ። قال سلام عليك። ኢብራሂም عليه السلام ምን አሉ? ሰላም ባንተ ላይ ይሁን ደህና ሁን አሉት። سأستغفر لك ربي፣ ወደፊት ጌታዬም ምህረት እለምንልሃለሁ አሉት። إنه كان بي حفيا፣ እርሱ እኮ ለኔ በጣም ሩህሩህ ነውና አሉ። ተመልከት፣ አባታቸው ሽርክ ላይ እንዳለ ያውቃሉ። ጀሃነም እንደሚከርም ያውቃሉ። አሳስቧቸው ምን አሉ? እዚህ የተዛተባቸው እልክ ውስጥም አልተጋቡ። ምን አሉ? ሰላም ሁን አባቴ፣ ጌታዬ ለኔ በጣም አዛኝ ነውና እስቲ ምህረት እለምንልሃለሁ አሉ። ተመልከት፣ አላሁ አክበር። ለዛ ነው የነቢያትን ባህሪ እንላበስ ማለት ነው። ሶስተኛ ነጥብ ኢብራሂምና ህዝቦቻቸው ከአባታቸው ጋር የነበረውን ስላየን ማለት ነው። ወትሉ ዐለይሂም፣ እዚህ ጋር አባታቸው ህዝቦቹም አንድ ላይ መጡ። ወትሉ ዐለይሂም ነባአ ኢብራሂም፣ የኢብራሂምን ታሪክ ወሬ በህዝቦችህ ላይ አንሳላቸው። ኢዝ ቃለ ሊአቢሂ ወቀውሚሂ ማ ተዕቡዱን፣ ለአባቱም ለህዝቦቹ ምንድነው የምታመልኩት አላቸው። ቃሉ ነዕቡዱ አስናመን ፈነዘሉ ለሃ ዓኪፊን፣ ጣዖታትን እናመልካለን እንገዛለን፣ እርሷንም በመገዛት ላይ እንቆያለን አሉ። ኢዕቲካፍ ያደርጋሉ ጣዖቶች ጋር ሄደው ተሰብስበው፣ ልክ ዛሬ በሀገራችን ዛፍ የሚያመልኩ ሰዎች እንዳሉ ማለት ነው። ሁለት ነገር አብሮ አይሄድም። ልብ በሉ። ሁለት ነገር አብሮ አበደን አይሄድም። ተውሂድና ኩፍር በአንድ ልብ ውስጥ ሊሰፍሩ አይችሉም። ይሄ ባህል ነው ምናምን ነው የሚባል ነገር የለም። በእኛ ሃይማኖት ዛፍ ወስዶ ቂቤ መቀባት፣ ዛፍ ቂቤ የሚቀባበት ቦታ ሄዶ መሰብሰብ የሚባል ነገር የለም። በደንብ ያዙ፣ ይሄ በደንብ ያዙ። ከዚህ በፊት ተናግሬያለሁ አይደል? ስለ ዘፈን። ዘፈን በሆነ ቋንቋ ሐራም ይለዋል፣ በሌላ በእነሱ ቋንቋ ሲሆን ሐላል እንደሆነ ነገር ቤት ውስጥ ሁሉ ተከፍቶ ይሰማል። ነው አይደለም? የዘፋኝ ፎቶ መኪናቸው ላይ የሚለጥፉ ሰዎች ሁሉ አሉ አይደል? ልክ እንደዚህ አላሁ ሱብሓነሁ ወተዓላ የትኛውንም ዛፍ ቂቤ እንድንቀባ፣ ሄደን እዛ ቦታ እንድንቀመጥ፣ አድባር እንድንቀመጥ፣ ታቦት ሲወጣ ክርስቲያኖች እንደሚያደርጉት ሄደን እንድንዘፈዘፍ፣ እሬቻ በሚከበርበት ቦታ እንድንሄድ አልታዘዝም፣ አልታዘዝም። ይሄ እዚህ ሀገር ስለምንኖር ምናምን የሚባል ነገር የለም። ይሄ ሀገራችን አይደለም። እውነተኛ ሀገራችን የት ነው? ከቀብር ቤት ጀምሮ አኼራ ነው። ስለዚህ ይሄ ባህል ነው። ዋቃ ጉራቻ ይባላል። ምን ማለት ነው? ኦሮሚኛው አስተርጎም ነው። ጥቁሩ ፈጣሪ ማለት ነው። ጌታችን ጥቁር ነው። እንዲህ የሚባልበት ቦታ ነው የሚሄዱት ሙስሊሞች። አላህ ስለ ራሱ ሱረቱ ኑር ላይ ሱራው ራሱ ምን ተባለ? ሱረቱ ኑር። አላሁ ኑሩ ሰማዋቲ ወልአርድ፣ የሰማያትም የምድርም ብርሃን ማን ነው? አላህ ነው። ፈጣሪ በጥቁር አይገለጽም። ያዝ ይሄን ሰዎች ሲሉ ሰምተው ፖለቲካ ውስጥ እየገቡ እስልምናቸው የሚንዱ ሰዎች አሉ። እስልምና ሲራጥን ያሻግርሃል፣ ጀነት ያስገባሃል። ዘርህ ሌላ አላወራልህም፣ ቀይ ባህርን አያሻግርህም። ተጠንቀቅ፣ ተጠንቀቅ ብያለሁ። ባለንበት ዘመን እኮ ደም ያሸና ነገር ነው እያየን ያለነው። ዋቃ ጉራቻ የሚባልበት ቦታ ሰዎች ይሄዳሉ። ጥቁሩ ፈጣሪ አብዱራህማን ከተሳሳትኩ ኦሮምኛዬን አስተካክልልኝ። ሌላው ይመጣል። ወሎ እኮ ታቦት አብረን የምናስገባበት አገር ነው። ይሄው ስለ ታቦት ነው አይደለም ኢብራሂም እያወራ ያለው። ስለዚህ አንድ አገር ላይ ስንኖር ለኩም ዲነኩም ወልየ ዲኒ፣ ለእናንተም ሃይማኖታችሁ አላችሁ ለኔም ሃይማኖት ያለ ክርስቲያን በለው፣ ዋቄፈታ በለው፣ ጴንጤ በለው አላህ አንድ መሆኑን ይቀበላሉ አይቀበሉም? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ መሆናቸውን ይቀበላሉ አይቀበሉም? የኛ ሃይማኖታችን መሰረቱ እዚህ ላይ ነውና እንዲህ አይነት ቦታ አትገኝ። በመሰረት አልተገናኘንም። ቃለ ሀል የስመዑነኩም ኢዝ ተድዑን፣ እነርሱን በምትጠሯቸው ጊዜ ይሰሟችኋል? ከአላህ ውጭ ሰሚ የለማ። አው የንፈዑነኩም አው የዱሩን፣ ይጠቅሟችኋል ወይንስ ባታመልኳቸው ይጎዷችኋል? ቃሉ በል ወጀድና አባአና ከዛሊከ የፍዓሉን። ይሄ ነው ሀገራችንም ላይ ትልቁን ስህተት የፈጠረው። ቃሉ አሉ እነሱ ምን አሉ? በል ወጀድና ይልቁንም እኮ እኛ አገኘን አባአና አባቶቻችንን ከዛሊከ የፍዓሉን እንደዚህ ሲሰሩ አይተናል፣ እኛም እንሰራለን። አባትህ የሃይማኖትህ ምንጭ አይደለም። አባትህ አንተ የተወለድክበት ከሱ sperm ተገኝተሃል ማለት እሱ የሰራውን ጅል ስራ ሁሉ ትሰራለህ ማለት አይደለም። ዲን አልኢስላም መሰረት አለው። ሁለት ነገር ያዙልኝ። አላህ የፈጠረው ነገር ሁሉ ሐላል ነው፣ ሸሪዓ ሐራም ያለው ሲቀር በባህር ያለው በእንደዚያ ብሉት ልበሱት ተብለናል። ይሄን ይሄን እንዳትበሉ የተባለው ሲቀር ሁሉ ነገር ለኛ ተፈቅዷል። አንድ ነው። ሃይማኖትን በተመለከተስ ሁሉ ነገር ሐራም ነው ሸሪዓ የፈቀደው ሲቀር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት ፈሁወ ረዱ ያ ስራው እኮ ተቀባይነት የለውም። ስራ ከመስራት በፊት መጀመሪያ ምን ታጣራለህ? ሸሪዓ ፈቅዶታል ወይስ አልፈቀደውም? ቡና አፍልቼ ቁርስ ጀባ ቀሃ ጀባ ማለት ዱዓ አይደል ወይ ይሉሃል። ዱዓ አይደለም፣ አልተስማም አይደለም። ዱዓ ለማድረግ ስለ ቡና በሸሪዓ አልተጠቀሰም። ስለ ወተት ብዙ ቦታ በሸሪዓ ላይ ተጠቅሷል። ሐዲሱ ላይ ሸማሙት ስለ ወተት በመናም ተጠቅሷል። በብዙ ነገር ተጠቅሷል። ወተት ስንጠጣ ቢስሚላህ ብለን እንጠጣለን። ቡና ሲሆን ምን ልዩ አደረገው? ዝም በሉ እስቲ እንደዚህ እንትን ይበል፣ ቁርስ ጀባ፣ ቀሃ ጀባ፣ ቀንበጥ ጀባ፣ በርከት አለ ነቢ ጀባ እያሉ እኛ ያልነው ይሁን ሰጠናችሁ ሚሉት እኮ ስንት ትርምስ ምን አላቸው? ፓስታ ብትበላ ክትፎ ብትበላ ቢስሚላህ ብለህ ስትጨርስ አልሐምዱሊላህ እንደምትለው ቡናውን ሶስት ጊዜ አታፍላው፣ አቦል በረካ ቶና እያለ እናጣራው ካልክ አብዛኛው ከሽርክ አምልኮ ጋር ስለተያያዘ ስትጠጣ ቢስሚላህ ብለህ ጠጣ፣ ስትጨርስ አልሐምዱሊላህ በል። አዲስ ነገር በዲን አታምጣ። ልመርቃችሁ እስቲ አቦል በረካ እጣኑን አጭሱት። ምንም ወተት ሲጠጣ እጣን አይጨስም አይደለም ቡና። ያውን ቡና ሱስ ይሆናል። ሰውነት ይጠቅማል ቡና? ንገሩኝ እስቲ። አይጠቅም። ባየነው እኮ ስንት ሰዎች ምናምን ይላል። ምን ሆነ ነው ስትለው ቡናው ሊደፋኝ ምናምኑ ሊደፋኝ ይላል። ወተት አንድን ቀን አንድን ሰው ደፍቶ ያውቃል? ከአላህ ጠጡት የተባልነው ማለት ነው። እንተቢ ስለዚህ አባቶቻችን መንገድ የሚባለውን ነገር አሽቀንጥረን እንጥላለን። እንወዳቸዋለን አባቶቻችንን፣ ዱዓ እናደርግላቸዋለን። ጥለውን ሲሞቱ በህይወት ካሉ እንንከባከባቸዋለን፣ እናከብራቸዋለን፣ እንታዘዛቸዋለን። የዲኔ አባቴ ግን ነብዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ናቸው። እነሱ የሰሩትን እንሰራለን። ከዛ ውጭ አንተ ከሸህ ገሌ የበለጠ ታውቃለህ ወይ? ከሸህ ጫሌ የበለጠ ታውቃለህ ወይ? ይሄ እስልምና አይደለም። ሸህ ጫሌ የሚባለው ሰውዬ ከነብዩ ሐዲስ ጋር ሰለላሁ ዐለይሂ ወሰለም ገጥሞ ከመጣ ሸህ ጫሌን እኮ አይደለም የተቀበልነው። ማንን ነው የተቀበልነው? ነብዩን እኮ ነው የተቀበልነው ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ከቁርአን ከሐዲስ ተጋጭቶ ቢመጣ የነፍስ ከሱ ከስጋው የተገኘው አባቴ ቢሆን አልቀበለው። አባቴ ለኔ እናቴ ለኔ ከነፍስ በላይ ታዝንልሃለች አልተባልኩም። በሸሪዓ ምን ተነግሮኛል? አነቢዩ አውላ ቢልሙእሚኒና ሚን አንፉሲሂም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ለአማኞች ከነፍሳቸው በላይ ያስብላቸዋል የተባለው ከእናት ከአባት በላይ ከአላህ ቀጥሎ የሚያስቡልን እሳቸው ብቻ ናቸው። የምንከተለው እሳቸው ነው። ቃለ አፈራአይቱም ማ ኩንቱም ተዕቡዱን፣ ታመልኳቸው ትገዟቸው የነበራችሁትን አስተዋላችሁን አላቸው። አንቱም ወአባኡኩም ላአቅደሙን፣ እናንተም የቀደሟችሁ አባቶቻችሁም የምትገዟቸውን ተመለከታችሁን አላቸው። ከዛ መልስ ሊሰጥ ነው የራሱ ኢብራሂም አለይሂ ሰላም። ፈኢነሁም እነሱ እኮ ካላህ ውጭ የምትገዟቸው አዱውል ሊ ጠላቶቼ እኮ ናቸው፣ ኢላ ረበል ዓለሚን የዓለማቱ ጌታ አላህ ሲቀር። ምክንያቱም ሽርክ ማለት ምን ማለት ነው? አላህንም እያመለኩ በሱ ላይ ሌላን አካል ማሻረክ ስለሆነ ነው። አላህንም እኮ ይገዙታል። ስለዚህ ኢብራሂም ምን አላቸው? በጠቅላላ ጠላቶቼ ናቸው እሱ ሲቀር። ላ ኢላሃ ኢላላህ፣ ከአላህ ውጭ በሐቅ የሚመለክ የለም። ከአላህ ውጭ ያሉትን በጠቅላላ ጣለና ምን አለ? በሐቅ የሚመለከው ረበል ዓለሚን ሲቀር ብሎ ለሱ ብቻ ጸደቀለት። አሁን ስለ አላህ ሊያብራራ ነው ኢብራሂም ዓለይሂ ሰላም። ምን ሲል? አለዚ እሱ አላህ እኮ ማለት ኸለቀኒ የፈጠረኝ ነው፣ ፈሁወ የህዲን የሚመራኝም እሱ ነው አለ። ወለዚ እሱ አላህ እኮ ሁወ ዩጥዒሙኒ ወየስቂን የሚያበላኝና የሚያጠጣኝ እሱ ነው አለ። ወኢዛ መሪድቱ በታመምኩ ጊዜ ፈሁወ እሱ አላህ እኮ የሽፊኒ ያሽረኛል። ወለዚ ዩሚቱኒ የሚገለኝ እኮ ነው። ሱመ ዩሕይን ሕያው የሚያደርገኝም እኮ እሱ ነው መልሶ። ወለዚ እሱ አላህ እኮ አጥመዑ የምከጅለው ነው አን የግፊረ ሊ ለኔ ሊምርልኝ ምን ኸጢአቲ ወንጀሌን የውመ ዲን የምጽአት ቀን እኮ ወንጀሌን ይምረኛል እምለውና ምከጅለው እኮ እሱ ነው አለ። በሌላ አንቀጽ ወተላሂ አለ። እዚህ ጋር ነው ትልቁ ክስተት እሱ ላይ የተከሰተው በዱንያ ላይ ማለት ነው። ወተላሂ ለአኪደነ አስናመኩም በአላህ እምላለሁ አለ። ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን ዟሪዎች ሆናችሁ ከሄዳችሁ በኋላ ጣዖቶቻችሁን በጠቅላላ እሰባብራቸዋለሁ አለ። ፈጀዐለሁም አደረጋቸው ጣዖቶቹን ጁዳዘን ኢላ ከቢረን ለሁም ለዓለሁም ኢለይሂ የርጂዑን ትልቁን ጣዖት ሲቀር የተቀሩትን ጠቅላላ ሰባበራቸው። ሲመለሱ እነሱ ምን አሉ? ቃሉ አሉ ጣዖት አምላኪዎቹ መን ፈዐለ ሃዛ ማን ነው ይሄንን የሰራው? ቢአሊሃቲና አማልክቶቻችንን እንደዚህ የሰባበራቸው ማን ነው አሉ። ኢነሁ ለሚነ ዛሊሚን እሱ ከበደለኛ ነው አሉ። በደለኞቹ እነማን ነበሩ? እነሱ ናቸው። ለምን ነፍሳቸውን ማስጣል የማይችሉ ጣዖቶችን ምን ሲሉ ጠሯቸው? ስሙን ራሱ ኢላህ አምላኮቻችን ሲሉ ጠሯቸው። ቃሉ ከፊሎቹ አሉ ሰሚዕና ሰምተናል እኮ ፈተን አንድ ጎበዝ ወጣት ሲያነሳቸው ሰምተናል። የዝኩሩሁም ሲጠቅሳቸው ሲያነሳቸው በመጥፎ ዩቃሉ ለሁም ኢብራሂም ኢብራሂም የሆነ ስሙ አጠፋቸዋለሁ እሰባብራቸዋለሁ ሲል እኮ ሰምተናል አሉ። ቃሉ አሉ ፈእቱ ቢሂ አምጡት አሉ። አላ አዕዩኒ ናስ በሰዎች ፊት በጠቅላላ አምጡት እስቲ አሉ። ለዓለሁም የሽሃዱን ሰዎች ይመሰክሩ ዘንድ ምን አድርጉ አለ? በሰዎች ፊት ጠቅላላ አምጡትና እንጠይቀው አሉ። ማንን? ኢብራሂም ዓለይሂ ሰላም። ቃሉ አሉት አአንተ ፈዐልተ ሃዛ ቢአሊሃቲና ያ ኢብራሂም አንተ ነህን ጣዖቶቻችንን አምላኮቻችንን እንዲህ ያደረግከውን አሉት። የእሱ መልስ ስሙ። ቃለ እሱ ደግሞ በተራው አለ በል ፈዐለሁ አረ ይልቁንስ የሰራው አለ ከቢሩሁም የእነሱ እኮ ትልቃቸው ይሄ የቀረው ትልቁ ጣዖት እሱ ነው እኮ እንደዚህ ያደረጋቸው አለ። ሃዛ ይሄ ትልቁ እኮ ነው። ፈስአሉሁም እስቲ ጠይቁት አለ። ኢን ካኑ የንጢቁን የሚናገር ከሆነ እስቲ እሱን ጠይቁት አላቸው። ትልቅ የቤት ስራ ሰጣቸው። ሙሽሪክ ሁሌም ይሄ ነው ስራ። ሁሌ የማይመለስ ጥያቄ ጭንቅላታቸው ውስጥ አለ። ረበል ዓለሚንን ትቶ ሁሉን ቋንቋ ሰሚ ማያንቀላፋ ማያንጎላጅ እንጨቶችን ሲያመልኩ ያውን ስማቸውን አምላክ ብለው ጠርተዋቸው። ፈረጀዑ ኢላ አንፉሲሂም ፈቃሉ ኢነኩም አንቱም ዛሊሙን ወደ ነፍሶቻቸውም ተመለሱ። እናንተ በመጠየቃችሁ በዳዮች እናንተው ናችሁ ተባባሉ እርስ በእርስ መጠየቅም አልነበረባችሁም ብለው። ثم نكسوا على رؤوسهم لقد علمت ما هؤلاء ينطقون ከዚያም በራሶቻቸው ላይ ተገለበጡ። እነዚህ የሚናገሩ አለመሆናቸውን በእርግጥ አውቀሃል አሉ። ቃለ አፈተዕቡዱነ ሚን ዱኒላህ ማ ላ የንፈዑኩም ሸይአን ወላ የዱሩኩም ታዲያ ለእናንተ ምንም የማይጠቅማችሁንና የማይጎዳችሁን ነገር ከአላህ ሌላ ታመልካላችሁ ትገዛላችሁን አላቸው። ከዛ ጨመረላቸው ኡፍ ለኩም አላቸው። ኤጭ ወሊማ ተዕቡዱን እናንተን ብቻ ሳይሆን ከአላህ ውጭ የምታመልኳቸውንም ሚን ዱኒላህ ከአላህ ውጭ አፈላ ተዕቂሉን አታውቁምን አትገነዘቡምን አላቸው። ከዛ ምን አሉ? ቃሉ እነሱ አሁን እርምጃ ሊወስዱ ነው። አባትየው በድንጋይ ነበር መወግርህ ያለው። አሁን ማህበረሰብ ተጨመረለት፣ የድንጋዩ አልበቃው ብሎ በእሳት ሊያቃጥሉት ነው።
እሳት የሚያስገባ ስራ ይዘው እሱን እሳት ውስጥ ሊከቱት ነው። ቃሉ አሉ እነሱ ሐሪቁሁ አንድዱት፣ እሳት ውስጥ ወርውሩት፣ ወንሱሩ አሊሃተኩም እሱን እሳት ውስጥ በመወርወር ምን አድርጉ አሉ? አማልክቶቻችሁን እርዱ አሉ። አላሁ አክበር። إن كنتم فاعلين ሰሪዎች እንደሆናችሁ እሱን አቃጥሉት አሉ። ያን ቀን የተከሰተውን ክስተት ሲነገር ምን ይባላል? እሳት ውስጥ ወስደው እንዳይወረውሩት እነሱንም እሳቱ ሊበላቸው ነው። ወስፈንጥር ልክ አሞራ እንደሚመታው ኢብራሂም አለይሂ ሰላም በወስፈንጥር አድርገው እሳቱ በጣም ኃይለኛ ስለነበር ምን ይባላል? በሰማይ የምትበር ወፍ ሁሉ ጠልፎ ይጥል ነበር ይባላል። እዛ እሳት ውስጥ ከተቱት። ረበል ዓለሚን የት ሄዶ ምን አለ አላህ? ቁልና አለ ያ ናሩ አንቺ እሳት ሆይ ኩኒ ሁኚ፣ በርደን ብርድ ሁኚ፣ ወሰላመን ሰላም ሁኚለት አላ ኢብራሂም አላ ኸሊሊ እኔ ፍጹም ወዳጅ አድርጌ የያዝኩትን ኢብራሂም ሰላም ሁኚለት እንዳትነቂው። ብረ